በመላው አማራና በተለያዩ አካባቢዎች የቀጠለውን ጸረ ፋሽስት የአማራ ተጋድሎ ወደፊት ለማስቀጠልና ትግሉ ሞቅ ቀዝቀዝ እንዳይልና በወጥነት እንዲመራ ለማድረግ የሁላችሁንም የተናበበ ጥረት ስለሚያስፈልግ ተጋድሎውን የትግሉን ሂደት በሚመጥን መልኩ መምራት ለማስቻል የተለያዩ አደረጃጀቶችና ህዝባዊ ማዕቀፎች ውስጥ እንዲታቀፍ ለማድረግ ብሎም በመሀል እየታዩ ያሉ የመረጃ ክፍተቶችን ለማጥበብና አገዛዙ እያደረሰው ያለውን ኪሳራ ለመቀነስ ሲባል ይህን መልእክት ለማስተላለፍ ይህን መንገድ ተጠቅሜያለሁ ይላል ዘመነ ካሴ ያስተላለፈውና አፈትልኮ የወጣው የምትመለከቱት መረጃ። እንደሚታወቀው ከቅርብ ጊዜ ወዲህ ትግላችን የሚጠበቀውን ኃይል ልክ ግቡን እንዳይመታ ወደኋላ እንዲጓዝ ካደረጉት አበይት ምክንያቶች አንዱ ስርዓቱ ከአረቦች ባስመጣው በተለያየ መልኩ ከሚጠቀምባቸው የቴክኖሎጂ መሳሪያዎች ይህ ነው የማይባል የመረጃ ጠለፋና የፋኖ ትግልም የህዝብን ጥያቄ ለመመለስ በሚያደርገው ጥረት በመረጃዎች መሽለክ የተነሳ ህዝብ ተስፋ እንዳያደርግበት ብሎም ፋኖን ቀላልና መረጃዎች በቀላሉ ከውስጡ የሚወጡ እንደሆኑ እንዲታሰብ የማድረግ ስራን በመስራት ላይ ይገኛል። ይህንንም ይረዳው ዘንድ በአሁኑ ዘመን አጠራር smart ስልኮች ተብለው የሚጠሩትን በእጆቻችን የምንጠቀምበትን መገናኛዎች ሳይቀር በመጥለፍ ፋሽስታዊው የአብይ አህመድ አገዛዝ የሚጠቀምበትን የእሱ አገልጋይ ጭምር የሆነውን የ artificial intelligence ተቋም ብሎ የሚጠራው የራሱ ጀሌ በመጠቀምና በመጥለፍ መረጃዎችን በሚገባ እንዳይደርሱ በማድረግ ላይ ተጠምዷል። ለዚህም በዋነኝነት መጥቀስ የምንችለው ደግሞ አዲስ አበባ ላይ ተልዕኮ ተቀብሎ በስልኮች መጥለፍና መረጃዎች መባከን የተነሳ ከአገዛዙ ስርዓት ስር የወደቀውን የአዲስ አበባውን ክንፋችንን ነው። ትልቅ ተስፋ የጣልንበትና የአራት ኪሎን ጉዞ ብሎም የአማራን ሕዝብ ነጻ የማውጣት አካሄዳችንን ከግብ እንዳይደርስና ትልቅ ኪሳራ ካመጡብን ጉዳዮች አንዱ ይኸው የመረጃዎች መጠለፍና በአገዛዙ የደህንነት ኃይሎች ጭምር መወሰዱ ነው። ላለፉት በርካታ ጊዜያት ይህ መረጃ በመካከላችን ባሉ ኃይላት የወጣ እንደሆነ ለማጣራት ብንሞክርም ቅሉ ግን ዋና ክፍተት ያለው መረጃዎችን በፋሽስቱ ተቋማት መጠለፋቸው ነው። ይህ በመሆኑ ምክንያትም መረጃዎችን ይህን በሚመስሉ መልእክት ማስተላለፊያ መንገዶች መጠቀም አማራጭ የሌለው መፍትሄ መሆኑን ተገንዝበናል። ስለሆነም ከተለያዩ ክንፎቻችን የሚመጡ መልእክቶቻችን እንዲሁም የምንልካቸውን የትግል ስልቶች ለገበያ በሚሄዱ አዛውንቶች መጠርጠር ስለማይችሉ፣ ፊደል ማንበብ በማይችሉ ሕጻናት እንዲሁም ከፊደል ገበታ ባልተገኙ እናቶች ማስተላለፍ አስፈላጊ ሆኖ ተገኝተዋል። ስለዚህ ከዚህ በኋላ ከላይ በመልእክቴ መግቢያ ላይ ለመናገር እንደሞከርኩት ትግላችን ግቡን እንዲመታና የታለመለትን ዓላማ እንዲያሳካ ማንኛውም የፋኖ ትግል አባል መረጃዎቻችንን በደብዳቤ ከላይ በጠቀስኩት በማይገመቱ አካሎች ሊያስተላልፍ ያስፈልጋል። ይህም ለምናደርገው ጸረ ፋሽስታዊ የአማራ ተጋድሎ አቻ የማይገኝለት መፍትሄ ነው። ይህን ካልኩ ዘንድ በቀጣይ የሚመጣውን በዓል አስታከን በተለያዩ ዘርፍና ብርጌድ የምንልካቸው ትኩረት የሚፈልጉ አቅጣጫዎችን እንደሚመለከተው አስቀምጣለሁ። ተልእኮ አንድ፣ እኛ እንደ ምስራቅ ብርጌድ ለዚህ ተግባር ያሰማራናቸው በየደረጃው ያሉ አርቲስቶቻችንን በማዕከል አዲስ አበባ ላይ ያሉትን በሙሉ ይህንን አስታከው በሚያዘጋጁት ፕሮግራም ላይ፣ በሙዚቃ ድግሶች ላይ፣ አጫጭር ፕሮግራሞች እንዲሁም ቀልድ መሰል ዝግጅቶች ላይ የፋኖን ዓላማ ለሕዝብ ቀልብና ወኔ በሚያነሳሳ መልኩ እንዲሰሩና በፕሮግራሞቻቸውና ለንግግሮቻቸው በየንግግሮቻቸው መሀል እንዲጠቀሙ እንዲጠቅሱ ማድረግ ከእኛ ይጠበቃል ይላል ሁለተኛው ገጽ የዘመነ ካሴ ያፈተለከው ደብዳቤ። ይህም ስሜትን በሚቀሰቅስና ውስጡ በማይታወቅ መልኩ በጾታ ፍቅር በሚመስል፣ በሴት ተክለ ሰውነት በሚመስል ኪነ ጥበባዊ ይዘት ባላቸው መልኩ በሚመስልና በተለያየ መልኩ ህዝቡ ልብ ውስጥ የሚቀሩ ስራዎችን መስራት ከእኛ በኩል በአርቲስቶቻችን አማካይነት ማሳየት ይጠይቃል። ይህ በከፍተኛ ጥንቃቄና ሊታወቅ በማይችል መልኩ ሊተገበር ይገባል። በመሆኑም አዲስ አበባ ላይ ለተበተነው ክንፋችን ጠንካራና አስተማማኝ በሆነ መልኩ ለመስራትና ዳግም ለማደራጀት ብሎም የፋሽስቱን ሰራዊት የህዝብን ስስ ስሜት እየኮረኮሩ ለማስጠላት ትልቅ አቅም ይኖረዋል ይላል ይኸው አፈትልኮ የወጣ በእጃችን የገባ መረጃ ማለት ነው። በመሆኑም እያንዳንዱ ብርጌድ ይህን ተልእኮ እንደ ቀላል ሳይመለከት ከአሁኑ ሰዓት ጀምሮ አስፈላጊውን ዝግጅት እንዲያደርግ በጥብቅ አሳስባለሁ። ተልእኮ 2፣ ጠላት የአማራ ሕዝብ ልዩ መታወቂያ የሆነችውን ሃይማኖት ለማጥፋት የሚያደርገውን ፋሽስታዊ ጉዞ ለመቀልበስ ይህን መደረግና መፈጸም ያለበት አስፈላጊ ተልእኮ መሆኑን ተልእኮውን ከመስጠት በፊት ልብ እንዲባል አሳስባለሁ። በዚህ ተልእኮ የምንጠቀምባቸው ዋና አካላት ለዚህ ተግባር የመደብናቸውና ዋነኛ የመልእክት አስተላላፊዎቻችን የሆኑት የሃይማኖት አባቶች ወይም ቀሳውስት ናቸው። ይህ ድርጊት በዋናነት የሚፈጸመው በአብይ ጾም ውስጥ እስከ ትንሣኤ ዋዜማ ይሆናል የሚል ነው። በተለያዩ መልኩ የሚገኙ ብርጌዶች በዋነኛነት እንደ ፋኖ አካላት እንዲሁም ልናሳካው እንደምንፈልገው ትግል ልክ የተለያዩ ሊተላለፉልን የምንፈልጋቸው መልእክቶች ማንም ከእኛ መሆኑን በማያውቅበት መንገድ አጭርና ሕዝብን ኮርኳሪ በሆነ መንገድ ቅዳሴ ላይ በተመሳሳይም ስግደት መልክ ባለው ሀሳቦቻችን እንዲያስተላልፉልን የማድረግ ስራ ለመስራት ዝግጁ መሆን ያስፈልጋል። ይህም በዋነኛነት የአባታቸው ልጆች የምኒልክና የነበልባል ፋኖች መልእክትና ዓላማ ከግብ እንዲመታ ያደርጋቸዋል። በተጨማሪም ቤተ ክርስቲያናዊ ስርዓትን ለማፋፋምና የፋሽስቱን አገዛዝ ከስሩ ለመንቀል የሚደረገውን አካሄድ ወደፊት እንዲገፋ ያደርገዋል። ይህም በብዙ ምክርና ውይይት በጥናት ይጠቅመናል ያልናቸው ወሳኝ አቅጣጫዎች ናቸው። በመጨረሻ መላው የአማራ ሕዝብና መላው የፋኖ ወዳጅ እንቢታውን አጠናክሮ እንዲቀጥልና ሕዝባችን ከመላ ፋኖ ጋር ተባብሮ ይህንን ፋሽስታዊ ስርዓት ከስሩ ነቅሎ መጣል የአራት ኪሎን ጉዞ እንዲደግፉ ስል መልእክቴን አስተላልፋለሁ። ወጥ ዓላማ ይዘን አረንጓዴ፣ ቢጫ፣ ቀይ ባንዲራችን የቃላችን ገመድ ይሁን። በተባበረ ክንድ በሁላችን ለሁላችን የሆነ ስርዓትን እንገነባለን። ወጥር ጀግናዬ፣ ትግሉ ይፋፋማል። ድል ለአማራ ሕዝብ፣ ድል ለፋኖ። ሚያዝያ 9 ቀን 2016 ዓመተ ምህረት ዘመነ ካሴ። ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ በድጋሚ ይህ መረጃ ከደረሰን በኋላ የመረጃውን ምንጮች ለማጣራት እንዲሁም ደግሞ ተገኘ የተባለውን ይህን ደብዳቤ እውነተኝነት ለማረጋገጥ የተለያዩ ሙከራዎችን አድርገን አረጋግጠናል። ነገር ግን አንዳንድ አላስፈላጊ የሆኑ በደብዳቤው ላይ የተገለጹ ቃላትን ለመግደፍ ወይንም ደግሞ ሳናነባቸው ለማለፍ ሞክረናል ማለት ነው። ሙሉ መልእክቱ እንግዲህ ቀደም ሲል ለመመልከት እንደሞከራችሁት ያለ ነው። ይህም ራሱን የቻለ የሚያሳየው ነገር ይኖራል። ይህንኑ በድጋሚ ለመግለጽ እንሞክራለን። በዚሁ መልእክት መጨረሻ ላይ የአዲስ ምንጭ የምን ጊዜ መልእክት የሆነው ሰላማዊ ሕጋዊ የሆኑ የትግል አማራጮች በጣም ጠቃሚ መሆናቸው፣ ሰላም ለኢትዮጵያውያን፣ ሰላም ለኢትዮጵያ አስፈላጊ መሆኑን ማስመር ያስፈልጋል። በሰላማዊ መንገድ በህጋዊ መንገዶች የሚደረጉ ትግሎች የሚፈለገውን ህዝባዊና ሀገራዊ ግቦች ያሳካሉ። ነገር ግን የዚህ አይነት ተልዕኮ ይዘው የሚንቀሳቀሱ መንገዶች አጥፊነታቸው በግልጽ የሚስተዋል ነው ማለት እንፈልጋለን። በድጋሚ ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን፣ ሰላም ይሁን።
አንደኛ ለተወሰኑ ቀን እረፍት ለማድረግ ወስኜ ነበር። ለአንድ ሳምንት ለስራ ጉዳይ ሄጄ ነው። ማነው ለስራ ጉዳይ አይደለም፣ ከስራ ለመገላገል አልተመቸኝም። ቅድም ምን አልከኝ? ወፍራል ፏ ብላል እና ፏ ለማለት ነው የጠፋሁት ለአንድ ሰሞን። አንድ ነገር እናድርግ። የኔ ስራ አንደኛ ለአንተ እንኳን ለአንተ ይታያል አይታይም። የኔ ስራ አንደኛ እረፍት አልባ ነው። ሁሌ ስሰራ ለምሳሌ ከስቱዲዮ ቤት ከቤት ስቱዲዮ፣ ከስቱዲዮ ቤት ከቤት ስቱዲዮ የኔ ስራ አንድ። ሁለተኛ እረፍት የለውም። ሶስተኛ በየቀኑ የተሰናሰለ ነው። የተሰናሰለ in a sense ዛሬ የምሰራው ዛሬ እዚህ ጋር አወራለሁ፣ ከሰዓት ለነገ እዘጋጃለሁ፣ ነገ የማወራው ደግሞ ለከነገ ወዲያ መነሻ ይሆናል። እንደዛ እያደረገ የተሰናሰለ in a sense ተያይዞ የሚሄድ ነው። በዚህ ውስጥ ያው ብዙ ቀን በማወራቸው የምናገራቸው ነገሮች ይኖራሉ። ያንን ሳደርግ አንደኛ ጥቅማቸው የሚነኩ ሰዎች አሉ። Yes፣ እነዛ ጥቅማቸው የሚነካ ሰዎች ያኮርፋሉ። አዎ። ሴራቸው የሚጋለጥባቸው ሰዎች አሉ። አዎ። እነዛ ሰዎች በተቻለ መጠን እኔ ላይ ተጽዕኖ ማሳረፍ ይፈልጋሉ። አዎ። ገብተዋል። ጥቅማቸው የተነካባቸው፣ ሴራቸው የሚጋለጥባቸው፣ እንድናገር የማይፈልግ ሰዎች እኔ ላይ ተጽዕኖ ለማሳረፍ በሞከሩ ቁጥር እኔ ደግሞ እልህ ይዘኝና የአጸፋ መልስ እሰጣለሁ፣ ሌላ መረጃ አወጣለሁ፣ ሌላ ነገር እናገራለሁ። ነገሩ በዚህ መልክ እየተሰናሰለ ሄዶ እየተጠላለፈ ሄዶ የመካረር ነገሮች እየተካረሩ የሚሄዱበት ሁኔታ ይፈጠራል። ባለፈው ሳምንት የሆነው ይሄ ነው። ነገሮች እየተካረሩ ሄደው ያልተፈለገ ነገር ደረጃ ላይ የደረሱበት ነገር ይፈጠራል። እዚህ ጋር አንድ ነገር የሚሆነው ምንድን ነው? የምናገረው ነገር እውነትነት አለው። የምናገረው ነገር ማስረጃ ላይ የተመሰረተ ነው። ሶስተኛ በእውቀት ላይ የተመሰረተ ነገር ነው። ያ ብዙዎችን ጥቅማቸውን የሚነካ፣ ፍላጎታቸውን የሚነካ እና በተቻለ ባላቸው አቅም ሁሉ ተጽዕኖ ማሳረፍ የሚፈልጉ ሰዎች አሉ። እነዛ ሰዎች ብዙ ነገር ያደርጋሉ። ነገር ግን የነገሩ እየተካረረ መሄድ የሚያመጣው ችግር አለ። ምንድን ነው? የመርህ ችግር ይፈጥራል። እኔ እንደ መርህ የምከተለው እውነት እና ኢትዮጵያዊነት የሚለውን ነገር ነው። አንደኛ እውነት መሆን አለበት፣ ሁለተኛ ለኢትዮጵያ የሚበጅ መሆን አለበት የሚል ነገር ነው። የነገሩ መካረር ለኢትዮጵያ አይበጅም አይነት ድምዳሜ ላይ ነው የደረስኩት። አይበጅም ማለት ነገሮች የባሰ እንዲካረሩና ወደ አልተፈለገ አቅጣጫ እንዲሄዱ ያደርጋል። ያ አንደኛ ሰዎቹ ቆም ብሎ ነገራቸውን እንዲያጠኑ ማድረግም አለ። ከዛ angle ሁለተኛ እኔ ራሴ በነገሩ እየተካረረ በሄደ ቁጥር እዛ አላስፈላጊ መስዋዕትነት አይነት ነገር የለም፣ አላስፈላጊ ግጭትና አላስፈላጊ እንትን ውስጥ መግባት ስላልፈለግኩኝ የተወሰነ ጋብ ለማድረግ ጥዬ ሄድኩ፣ እረፍት አደረግኩ ልልህ እወዳለሁ። ለዛ ነው የጠፋሁት። ወፉ ጠፋው ከዘንዶ ዛቻና ማስፈራሪያ ስለደረሰ ነው። የትኛው ዘንዶ የሚሉ ጥያቄ አለ። ስንት ዘንዶዎች አሉ? መጀመሪያ ላይ አንድ ዘንዶ አለ ብያችሁ ነበር። እሺ አንድ ዘንዶ አለ። ያ ዘንዶ ተወጋ ብያችሁ ነበረ። ከዛ ቀጥሎ አይ እንደውም ይሄ ነገር ዘንዶ አንድ ሳይሆን ሁለት ሳይሆን አይቀርም ብዬ ያልኳችሁ ነበር። መጨረሻ ላይ እንደውም እዚህ ሳይሆን ሀቅና ሳቅ ፕሮግራም ላይ ይመስለኛል መጥቼ ምን አልኳችሁ? እንደውም ዘንዶዎቹ ሶስት ናቸው ብዬ አልኳችሁ። ዘንዶዎቹ ሶስት ናቸው ብዬ ስል የሀገር ውስጥ ዘንዶ አማራ ክልል ያለው ዘንዶ አለ፣ ትግራይ ክልል ያለው አውሬ አለ፣ ኤርትራ ያለው እባብ አለ። እነዚህ ነገሮች አንድ ላይ ተቀናጅተው እንደሚሰሩ ጥረት ለማሳየት ነው ጥረት ያደረኩት። ስለዚህ በጥቅሉ ሶስቱ ዘንዶች ለዛ ሶስቱ ዘንዶች ማስፈራሪያ ምናምን ነገር ማስፈራሪያ አለ ወይስ የለም የሚለው አለ። እሱ በተለያየ መንገድ ደርሶናል። ያ እንዳለ ሆኖ ግን ሂደት አለው ነገሩ። ዘንዶ የትኛው ነው ብለን ስንል የአንድ ሰው አንድ ወገን ወይም ደግሞ አንዱ side ብቻ ነው ብለን የምንለው አለ። ለምሳሌ የፕሪቶሪያው ስምምነት ተግባራዊ ሊደረግ ሲል የተጀመረ ነገር አለ። ነገሮችን በሂደት ነው እዚህ ቤት መጥቼ ሳሳያችሁ ስነግራችሁ የነበሩ። ለምሳሌ የፕሪቶሪያው ስምምነት በተለይ ደግሞ እነዚህ የይገባኛል ጥያቄ ያለባቸው አካባቢዎች ጋር ተያይዞ የሚፈጠሩ ክፍተቶች፣ የሚታዩ ግድፈቶች አሉ፣ መጓተቶች አሉ። መንግስት ይህን ነገር ገምግሞ የተግባር እርምጃ መውሰድ ሲጀምር የካርታ ፖለቲካ እንደተጀመረ፣ ያንን ደግሞ መጥቼ የካርታ ፖለቲካ ጀምራችሁ ይህን ሀገር ጦርነት ውስጥ ልታስገቡ ነው ብዬ ተናገርኩበት አጋጣሚ አለ። መንግስት የሁመራ መንገድ በመዝጋት የወሰደው እርምጃ አለ። የኤርትራኖችን ጣልቃ ገብነት ለመግታት ያደረገው ነገር አለ። ያን ተከትሎ እዚህ ቦሌው ላይ የተፈጠረው የሰካራም አይነት ሽብር አለ። የሽብር ተግባር ነው። ከዛ እነሱን ተከትሎ Army 24 በሁመንትን ገባ ተብሎ አራተኛ ዙር ጦርነት ተጀመረ ብለው እነ ጴጥሮስ ጲላጦስ ሲለፈልፉ የነበረውን ነገር ታስታውሳላችሁ። አራተኛው ዙር ጦርነት ተጀመረ የምትለዋ ናት ዋናው center የነበረችው። የአማራ ክልል ውስጥ ያለው ዘንዶ ብዬ ምለው ቡድን የሚሰራው እሱ ነው። ትግራይ ክልል ውስጥ ያለው ዘንዶ ብዬ ምለው እሱ ነው የሚሰራው። የኤርትራውም ሼባ የሚሰራው ይህንን ነው። ሼባ ነው ሽባ ነው እግዚአብሔር ይወቀው። ግን ሲሰሩት የነበረው ይህንን ነው። ዋና ዓላማቸው አራተኛው ዙር ጦርነት ተጀምሯል ብለው ኢትዮጵያን ከጦርነት እንዳትወጣ በጦርነት ማቅ እንደላከረች እንድትኖር የሚደረግ ሴራ ነበር። ያንን ነገር ስትናገር የአማራ ክልል መግለጫ፣ የ Army 24፣ የህወሓትን የሻዕቢያ መግለጫ፣ የዚህ ባድመ ስምምነትን አስመልክቶ ከዛ እስረኞችን በመፍታት እነዚህ የሚያደርጉትን እንቅስቃሴ አንድ በአንድ ተከታትለ ይሄ እንደዚህ ነው፣ ይሄኛው እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው የሚሰራው፣ ዘንዶዎቹ እንደዚህ ነው የሚሰሩት ብለህ በአደባባይ የምትናገር ከሆነ ኃይለኛ ችግር እየፈጠርክ ነው ማለት ነው። እነዚህ ሰዎች በሙሉ የሚሰሩት ስራ አንደኛ ክፋትና ተንኮል ነው። ሁለተኛ ሰላምና መረጋጋትን የሚነፍግ ነው። ሶስተኛ ቀጥታሚ በተዘዋዋሪ ሌቦች ናቸው፣ ዘራፊዎች። ወያኔ ዘራፊ ነው፣ ሻዕቢያ ሌባ ነው። ሻዕቢያ እንኳን የሚሰርቅ ነገሩ ስለሌለ ሌባ አይባልም። ሻዕቢያ ኢትዮጵያ መቦጥቦጥ የሚፈልግ በዝባዥ ነው እና አጋጣሚ ለዛ እኮ ነው የሚያኮርፈው። ሌላ ምንም እኮ የለውም እኮ የሚያኮርፈው ኢትዮጵያን ካልበዘበዝኩ የሚል እሳቤ ነው እና በሽተኛ ነው ማለት ትችላለህ። እሱ የሰቀቀና mentality ይዞ ያደገ የባንዳ ጥርቅም ስለሆነ ነው። ምንም ማድረግ አልችልም። እውነታው ያ ነው። የአማራ ክልሉ ደግሞ ህወሓትን መተካት የሚፈልግ ጉጀሌ ነው። ህወሓት ደግሞ የጌታቸው ረዳን ቡድን ብልጽግና ነው ብሎ ጠልፎ ጥሎ ከውስጥ መብቀልና መውጣትና ተመልሶ አናታችን ላይ መፈጨት የሚፈልግ ማፊያ ቡድን ነው። እነዚህ ተጣምረው ነው የሚንቀሳቀሱት። እነዚህ ነው የምታጋልጠው። እነዚህ ሴራቸው ሁሉ የተመሰረተው ውሸት ላይ ነው። ሴራቸው ሁሉ የተመሰረተው ፍርሃት ላይ ነው። አንተ ፈርተህ ዝም ካልካቸው እነሱ ውስጥ ለውስጥ ያወራሉ ተደብቀው። ያንን ስታጋልጣቸው በጣም ይበሳጫሉ። የሻዕቢያ ቅጥረኞች፣ የወያኔ ቅጥረኞች፣ የዚህ የፋኖ ቅጥረኞች አንድ ላይ እንደሚሰሩ እኮ የሚያሳይ እኔ ላይ ጦርነት ሲከፍቱ ነው፣ ዘመቻ ሲከፍቱ በአንድ ምላስ ሶስት ወፍ ነው የምትወጋው። እኔ ጋር ሰምተኛል። በአንድ ድንጋይ ሁለት ወፍ ነው፣ ሁለት ወፍ ነው የምትለው። እኔ በአንድ ድንጋይ ሶስቱን ነው የምመታቸው ማለት ሶስቱም ባንዳዎች ናቸው። ሸነም ያው ክንፉ ስለተመታ ነው እንጂ አራት አደረገው ነበር። Anyways ግን አንዴ ስትናገራቸው ሶስቱም ነው shock የሚያደርጉ። ሶስቱም ቢያስፈራሩኝ አይገርመኝም። ስለዚህ በአጠቃላይ ምንድን ነው መሰለህ መረጃው እውነት ነው ያወጣሁት። ነገር ግን የነገሩ መካረር ሲሄድ ይኸውልህ አይጠቅምም። በተለይ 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 እኔ የምናገረውን ነገር ለምሳሌ ዛቻና ማስፈራሪያ ሲያመጡ የነበሩት ሻዕቢያዎቹም ናቸው። ሻዕቢያዎች እኮ እዚህ ባለ በኤምባሲያቸው እኮ እኔ እኮ የድፍረታቸው ድፍረት የዛሬ መቼ ነው? አዎ የእነሱ ጀነራል ፊሊጶስ የሚባለው ከመነን ጋር እንደሚማግጥ ሳጋልጣቸው አሉ። እንደዛ ነው እኮ በፎቶ በማስረጃ ስጄ ነው። ጀነራል ተፈራ ጋር እዚህ ጋር ድራ ተመልሳ ሄዳ ጀነራል ፊሊጶስ ጋር ስትጠቃቀፍ ነው ቪዲዮ ያሳየኋቸው። መነን ማለት ነው። ታውቃታለህ እንዴ አንተ? አንተ ራሱ ጠረጥርሃለሁ በሱ። እሺ ይሁንልህ። ግን ያን ነገር አሁን ሳወጣ ለምሳሌ እሪ ነው የሚሉት ሁለቱም፣ በአማርኛም በትግርኛም የሚጮሁት እዚህ ኤርትራውያኖቹም እነዚህ ፋኖ ተብዬዎቹም ጽንፈኞቹ ናቸው የሚጮሁ፣ ቅጥረኞቹ ናቸው የሚጮሁት። አሁን መሳይል ብለህ ለምሳሌ ብትለው እንዴት ትለየዋለህ? መሳይ ኤርትራዊ ነው ኢትዮጵያዊ ነው የሚለው ራሱ አጠያያቂ ነው። Anyways አንዱ ስትመታው ሁሉም በጋራ ቢጮሁ አንድ አይነት መስመር ላይ ስለተሰለፉ ነው። ስለዚህ እነሱ ሁሉ ተነስተው ዛቻ፣ ማስፈራሪያ። እኔን እኮ ያስፈራራኝ እኮ ዘንዶ አይደለም እኮ፣ እኔን ያስፈራራኝ ማን ነው? ይሄ ኤምኤሱ ልጅ እኮ ነው። ያጨበሪያሙ ማን ነበረ ስሙ? ጴጥሮስ ስምን ተግባር ያወጣል። ጌታ ኒካዶስ ሆኗል። በቃ በ29 ሳንቲም ሊሸጠኝ በቁሜ እግዚኦ። እሺ ከሁሉም በላይ ግን ችግር የፈጠረው የእነሱ ማስፈራሪያና ዛቻ አልነበረም። ወፉ ትልቅ ችግር የፈጠረብኝ ለእኔ የቱ መሰለህ? እኔ የተናገርኩት ነገር በቀጥታ EMS ኦቹ በደንብ ሲሄዱበት የነበረው ነገር ይሄ ነው። እኔ የተናገርኩት ነገር ከጠቅላይ ሚኒስትሩ እንደመጣ ተደርጎ መታሰቡ ወይ ከጠቅላይ ሚኒስትሩ መጥቶ አልመጣም፣ እሱ አንድ ጉዳይ። እኔ የምናገረው ነገር መንግስት መሬት ላይ ያለው ከመንግስት ግምገማ ጋር አብሮ የሚሄድ መሆኑ፣ እኔ የተናገርኩት ነገር እነሱ የደረሱበት decision ላይ አብሮ የሚሄድ መሆኑ የፈጠረው ጫና አለ። እኔ ቀድሜ እየተናገርኩ ያለሁት መንግስት በራሱ መንገድ ሄዶ በግምገማ የደረሰበትና ተግባራዊ እርምጃ ሊወስድ ያሰበበት area ስለሆነ ወይም point ስለሆነ የእኔ መናገር ራሱ ለመንግስት ሰዎች ጥሩ ስሜት የፈጠረ አይመስለኝም። ምክንያቱም ከፊት ከፊት ቅድሜ እያወራሁ ነው። እነሱ ደግሞ በዚህ በስብሰባ ላይ ያን ነገር እየገመገሙ ያለበት ሁኔታ ያሉና የእኔ መናገር ነገሮችን የሚያበላሽ መስሎ ስለተያየኝ ጭምር ለእረፍት ላሽ ብዬ ሄድኩ። ለአንድ ሳምንት ለማቆም ወሰንኩ እልሃለሁ። ወፉ አንድ ነገር ይኸውልህ፣ አሁን ጠቅላይ ሚኒስትር አብይ እዚህ ጋር ይታያል። እሱ ምክትሉ አለ፣ እሱ መከላከያ ሚኒስትር ነው፣ እሱ ብሔራዊ ደህንነት ነው፣ እሱ information ነው፣ ግብርና ናቸው እሳቸው። Blurred ሆኗል። እሺ፣ ጠቅላይ ሚኒስትሩ የመንግስትን አጠቃላይ መዋቅር ብሔራዊ ደህንነትን፣ መከላከያ፣ ኢታማዦር ሹሙን፣ ፌዴራል ፖሊስን ያዛላል። ይህን ሁሉ ቱባ ባለስልጣን ማዘዝ የሚችል ሰውዬ በአንድ ግለሰብ በአንድ አክቲቪስት በኩል በእኔ በኩል መረጃ ያወጣል። እሱ የተናገረውን ስዩም እንዲች መረጃ አውጣልኝ ብሎ ይልቃ ብሎ ማሰብ የእሱን ስልጣንና አቅም መናቅ ነው የመጀመሪያው፣ ወይም አለማወቅ ነው። ገብቷል። ስንት ነገር ማድረግ ወፍ ረተው አንተን አሁን ብድግ አድርጎ እንደ ላባ እፍ ብሎ ሊያተን የሚችልን ሰውዬ በቀላሉ በስዩም በኩል እንደ ላባ አስቧል። እንደ ዶሮ ላባ እንኳን አብይ እኔ ላብን እችላለሁ። አሁን አይ ወፉ ይኸውልህ ወፍዬ ትልቁ point ማየት ያለብን እዚህ ጋር ነው። ትልቁ point መሰለህ እንዲህ ቀላል የሆነን ነገር ማለት በሱ አቅም ስንት መዋቅር ያለው፣ ስንት አቅም አለው፣ ስንት ሺህ ሰው የሚያዝ ገብቷል። ስንት ተቋማዊ መዋቅርና ተቋማዊ አቅምና ተቋማዊ ብቃት ያለው እኔም በምታክል አክቲቪስት በኩል መረጃ ያወጣል ብሎ ማለት የእሱን እንትን መናቅ ነው አንደኛ፣ ወይም አለማወቅ ነው። ይሄ አንድ በለኝ። ሁለተኛው ሳስገባልህ ማለት ነው፣ አንተ የለበትም። ሁለተኛው point ዘንዶ ብዬ ስል ማን አንተን አይደል ጠየቅኩህ? ዘንዶ ተወጋ ያለው ማን ነው ብዬ ስልህ አንተ ጠየቅኩህ። እዩ ጩፋ ያልከኝ አንተ አይደለም? አስታወስክ? ያ ታስታውሳለህ? እዩ ጩፋ ምናምን ብለህ እዛ ጋር ስስቅ የነበረው ማለት ነው። ይኸው ቆይ ነው ወፊ ለአንተ ልንገርህ፣ ይኸውልህ ነገሩን ከመጀመሪያው ጀምሮ analyze ሳደርገው ነበርክ አይደለም? ከመጀመሪያው ጀምሮ እንዴት ዘንዶ ተወጋ፣ ዘንዶ የሚለውን ስም እንዴት እንዳወጡትም እያየህ ነው። አንተን ጠይቄ ነው እዩ ጩፋ ነው ብለህ እየሳቅን እዩ ጩፋ ነፋ ምናምን እያልን ከዛ ዘንዶ ተወጋ፣ ዘንዶ ግማንዶ ታውቁታላችሁ ብያቸው አንድ የመጀመሪያ ቀን አለፍኩኝ። ሁለተኛ ቀን ይሄ ነገር ሄዶ ሄዶ ዘንዶ ረፍ በሉት እንደ ዮሐንስ ቧያለው ተላይተህ ትገባለህ በሉት አልኩኝ። ሶስተኛ መጣሁና ዘንዶ እንደውም አንድ አይደለም ሁለት ሳይሆን አይቀርም ደብረ ጽዮን ጋር ምናምን አልኩ መጣሁ። ሶስተኛ መጣሁና ኧረ ኢሳያስ የሚባልም እባብ አለ ምናምን አልኩ። አራተኛ ይህ የምነግርህ ምንድን ነው፣ በየቀኑ ነገሩን analyze እያደረግኩት ሲሄድ እያየኸው ነው። እዚሁ በየቀኑ የተናገርኳቸው ቪዲዮዎች አሉ እዛ ላይ አይደል? እንዴት ነገሩ develop እያደረገ እንደመጣ። አሁን ጥያቄ ምንድን ነው? እኔ የምናገረው ከአብይ አፍ የመጣ ነው ብላችሁ የምትሉ ሰዎች የምናገረውን ነገር understand የማድረግ አቅማችሁን የራሳችሁን አቅም undermine ማድረግ ነው፣ ንቀት ነው። ወይ መገንዘብ አትችሉም፣ ወይም ደግሞ የኔን እውቀትና ብቃትም መናቅ አድርጋችሁ አስቡት። እዚሁ ፊታችሁ analyze እያደረኩኝ፣ እዚሁ ፊታችሁ እየተናገርኩኝ፣ እዚህ ፊታችሁ እየተማርኩኝ፣ እዚህ ፊታችሁ እየጠቆምኳችሁ የመጣሁትን ነገር ከሌላ ሰው መጥቶ ነው ብሎ ማለት ወይ እኔን መናቅ ነው ወይ ራሳችሁ ማዋረድ ነው የሚሆነው።
ወይ ነገርኳችሁን አልሰማችሁም፣ ወይ አታውቁም፣ ወይም ደግሞ እንደ ጴጥሮስ ጲላጦስ ክህደት ልማዳችሁ ነው ማለት ነው። እንደዛ ካልሆነ በስተቀር እዚህ ጋር አሁን የምናገረው ነገር እንዴት develop እያደረገ እንደመጣ ይህ ነው it እዚህ ጋር የምናገረው ነገር እንዴት develop እንዳደረገ እንደመጣ ዘንዶ ብዬ ስል መጀመሪያ አንተ ነበርካ። ችግር የሆነው ምኑ ጋር መሰለህ? እኔ connection ኑ ደረስኩበት፣ ከማጋ እንዴት አድርገው ይህ ነገር እንደሚሰሩ ሰማሁ። ዲያቆን ዳንኤል ክብረት ወጥቶ ትዊተር ላይ ዘንዶው አውሬውና እባቡ ተቀባብለው የሚሰሩት ብሎ ጠቅ አደረገልኝ። ምንድነው እሱ የሚያሳየው? የእኔ ትንታኔና እዚህ ጋር የምሰጥህ ትንታኔና የመንግስት ግምገማ፣ መንግስት ሁኔታው አስመልክቶ የሚሰራው ግምገማ fit ማድረጉ ነው። ተገጣጠመ ማለት ነው። ገብቶሃል? እኔ እዚህ ጋር የምናገረው እኔ ቀድሜ ነው የተናገርኩት። መንግስት ከኔ ኋላ ነው የመጣው። ለምን አቆምክ ብለህ ላልከውም እዚህ ጋር ነው ይኸውልህ፣ መንግስት ቀስ ብሎ ገምግሞ የደረሰበትና እኔ የምናገረው አንድ መሆናቸው ብቻ አይደለም። እኔ ከፊት ከፊት የተናገርኩ ነገሩ ወደ መንግስት አይቶት ገምግሞ ደርሶበት እርምጃ ሊወስድ እያለ ሳለ እኔ ከፊት ከፊት ቀድሜ ምን እያደረኩ ነው? መረጃ ያጋለኩ። ምን ያደርገዋል? የመንግስትን እርምጃ ያሳጣል። ይሄ ነገር ማለት የሚፈልገው ውጤት እንዳያመጣ ያደርጋል። ዋና ፕሮግራም ያቆምኩበት ምክንያት እሱ ነው። በዚህ specific ጉዳይ ላይ ከፊት ከፊት እየቀደምኩ የምናገረው መጀመሪያ ብቻዬን የሄድኩት፣ ብቻዬን ዘንዶ ብዬ ያልኩት፣ ብቻዬን የመጣሁት፣ ሌላው እየገባው መጣ። እኔ ብቻ ሳይሆን መንግስት የሚመለከተው የመንግስት አካል መሬት ላይ ያለውን ሁኔታ ገምግሞ የተግባር እርምጃ ሲወስድ አንድ አማራ ክልል ሆነው ይህን ችግር የሚያደናቅፉ ሰዎች እንዳሉ አየ። ሁለት ትግራይ ክልል ሆነው ይህን ነገር የሚያስተዋጉሉ ሰዎች እንዳሉ አየ። ሶስት ከሻዕቢያ መጥተው የሻዕቢያ መንግስት እጁን እያስገባና እየበጠበጠ እንደሆነ አወቀ። እነዚህን ጉዳዮች አስመልክቶ እርምጃ እንደሚወስድ ምን ሆነ? እኔ ፕሮግራም በማግስቱ በዚህ ኮሚቴ ስብሰባ ላይ በይፋ ወጥቶ ተነገረ። የብሔራዊ ደህንነት ኮሚቴ ወጥቶ መግለጫ ወጣ። ግብረ ኃይሉ ወጣ አይደለም። መግለጫ ሲያወጣ address ያደረጋቸው ነጥቦች ምንድን ናቸው? ቅድም እኔ የነገርኩ ነገሮች ናቸው። አሁን እዚህ ጋር መለየት ያለብን ስዩም ሀሳቡን ያመጣው ከዶክተር አብይ ነው ወይ ምናምን የሚለውን የጅለ ወሬ ሳይሆን ዋናው ቁም ነገሩ አብቼም አባ መላ የተባለበት በምክንያት እንደሆነ መገንዘብ፣ ስዩሜም ደግሞ አባት እንትን የተባለበት በምክንያት እንደሆነ ትገነዘባለህ። አባት እንትንና አባ መላ እንደዚህ ተቀናይተው ነው የሚሰሩት። በምን በሀሳብ ነው ሰውዬ። ለምን ጅሌ አንድ መሬት አንድ እውነት እኮ ነው analyze የምናደርገው። እኔ እኮ የምታስቀኝ ነገር እዛ ይኸውልህ ወፉ መሬት ላይ ያለን አንድ እውነት ነው የምናጠረው። Right? አሁን መሬት ላይ ያለውን እውነት በማጥናት ረገድ የመገንዘብ አቅም፣ ተገንዝቦ የማስገንዘብ አቅም፣ ያን ያየውን ነገር ተረድቶ የመተንተን አቅም ልዩነቱ። እውነትን የምትፈልግ ከሆነ እኔ ደረስኩበት ድምዳሜ ትደርሳለህ። እኔ ደረስኩበት ድምዳሜ ብቻ ሰው መንግስት የሄደበት ያለውን አቅጣጫ ትደርስበታለህ። ግን ከሃዲ ስትሆን ወይም ደግሞ አጭበርባሪ ስትሆን ወይም ደግሞ እንደዚህ ጉፋያ የሆነ ሚዲያ ምናምን ነገር ስትሆን እንዲህ ያሉ እውነቶችን ደፍረህ አትነካም። ለምን? ከፋዮች እነሱ ናቸው። ገዱን የሚያስቀይም ነገር አትናገርም። ለምሳሌ ዘንዶውን መንካት አትፈልግም። ለምን? ክርስትና አባት ነው። ክርስትና አባት አይደለም፣ የነፍስ አባት ወይም መሻ አይደለም፣ የገንዘብ አባት ነው። የሚደጉም ምናምን የሚል እሱ ነው። ከውስጥ ከብአዴን እያለ ምስጢር ሲሰጥ የነበረው እሱ ነው። አንድ ነገር ብትናገር አፉን ታዘጋዋል፣ አፍን ያዘጋል። ስለዚህ ያ ይሆናል። ከዛን ግን መታየት አለበት። ስማኝ፣ ይኸውልህ የእኔ አለመናገር like ለምሳሌ እኔ አሁን ለአንድ ሳምንት አልተናገርኩም ማለት የመንግስትን ግምገማና እርምጃ አስቀርቶታል? አላስቀረውም። እኔ ባቆምክ በማግስቱ ነው ዕለት ሁለት ነው መሰለኝ ብሔራዊ ደህንነቱ መግለጫ የሰጠው። መግለጫ የሰጠው ግን በቀጥታ ለእነማን የሰጠው? እዚያ አማራ ክልል ሆናችሁ ለምታተራምሱ እረፉ ነው። ትግራይ ውስጥ ሆናችሁ እዛ እንቅፋት ሰላም ፕሪቶሪያውን ስምምነት ለማደናቀፍ የምትንቀሳቀሱ እረፉ ነው። ገብቶሃል? የሰላም ኤርትራኖች እዚህ ጣልቃ ገብነታችሁን እረፉ ነው።
ጣልቃ የገባችሁ ኢትዮጵያን ለማተራመስ የምታደርጉትን ጥረት የማታቆሙ ከሆነ መንግስት እርምጃ ከመውሰድ አላቆምም ነው የሚለው እና ማስጠንቀቂያ ጭምር ነው። ስለዚህ የእኔ መቅረት ምኑን አስቀረው? ምንም አላስቀረው። የኔ አለመናገር እልቅ ቅድም ባልኩት መሰረት ከኔ ጋር በእልህ መካረሩ ሲሄድ በመንግስት ማለት የመንግስትን የውሳኔና እርምጃ የተወሰነ uneasy የማድረግ፣ የማስተጓጎል የሚሆን አሉታዊ አንድምታ የመፍጠር ነገር እንዳለው ይገነዘባሉ። ማለት እኔ የምናገረውና መንግስት የሚያደርገው ከተመሳሰለ እና እኔ ቀድሜ የምናገር ከሆነ የመንግስትን እርምጃ አሉታዊ አንድምታ እንዲኖረው የማድረግ አዝማሚያ ስላለው ደስተኛ አይደለሁም። ማቆሜ አሪፍ ነው። ገብቶሃል? ከመንግስት ፊት ቀድመህ የምሰራው ስራ ነገሮች እንዲያስተጓጉል አልፈልግም። ያ ለሀገር አይጠቅምም ከሚል እሳቤ ማለት ነው። በሌላ ጎን ግን የእነዚህ ሰዎች ስራን፣ ባህሪን፣ ሴራን አላስቀረውም። በሌላ ጎኑ የኔ ዝምታ፣ የኔ ዝም ማለት፣ አሁን ዝም ብዬ ብቆይ ለአንድ ሳምንት ቆየው አይደል? የመንግስትን እርምጃ አልቀየረውም ብያለሁ። ሴረኞቹ ግን ቢያንስ ዝም ብለዋል። ሴራው የሚሰነትኑት ቢያንስ አፋቸው ተለጉሟል።
ጋር ተያይዞ በርካታ መግለጫዎች ሰጥታችኋል። ስለዚህ ተደጋጋሚ ነገር አናነሳም፣ ግን በጣም clear መሆን የሚገባቸው መሰረታዊ ጉዳዮች ስላሉኝ ነው። ለምሳሌ በቀደም ከመዘረፋችሁ አስቀድሞ፣ ዘረፋው ከመከናወኑ አስቀድሞ በሃይማኖት ሽፋን ስም የኢትዮጵያ ንግድ ባንክ ደብተር ተረግጦ connect አድርጌዋለሁ ከ ATM ኡ ጋር ምናምን በዛልኝ እልል እየተባለ ባንኩ ወይም ስሙ ተደፍሯል። ይህ የህግ ተጠያቂነት አያስከትልም ወይ? የራስን ገንዘብ ያልሆነን ገንዘብ መሻትና ማጭበርበርን የሚያስለምዱ የሚመስሉ ሰበካዎችና ምናምኖች ዘመኑ ተኝተህ የምትበላበት ዘመን እንዲሆን ጠርቻለሁ ምናምን እርሱ አይተው ይሆናል እልል እየተባለ ግን ደግሞ በነገራችን ላይ እኔ ይህን ለዚህ interview ስዘጋጅ ባደረስኩት ጥናት እነዚያ ሰዎች ወደው አይደለም፣ 500 ብር ነው አካውንቴ ላይ ያለው፣ ግን 500,000 ብር አደረገልኝ እልልልል የምትለው ሴትዮ ለካስ በምን system እንደሆነ ወይም የሆነ ነገር ያስተላለፉትን መሰለኝ forward ይደረግላታል። እዛው ጋር እልል የምትለው እዛ text message ላይ አይታ ነው። ስትመጣ እናንተ ጋር ባዶ ነው። ግልጽ ሆነሎት? እና እዚህ ጋር ዝም ብላችሁ የምታዩት ምን ማለት ነው? ዝም ብላችሁ ስላያችሁ መሰለኝ አመት አመት 2 አመት ይሆኗል እንዲህ አይነት ጭፈራ ከተጀመረ። ይሄ ብልሽት ነው ወደዚህ የተሸጋገረው። እርሱ ከተማሪዎቹ ጋር በዚህ አመት 1000 2000 እንደ የተመረቁ ሰራተኞች ቀጥረን ነበር፣ ምን አይነት ትውልድ ነው ሲሉ አዝነው ነው ሀሳቡትን የገለጹት የዝርፊያው ጊዜ። እዚህ ጋር ዝም በማለቶት ነው ይሄ የመጣው።
ከፍ የኢትዮጵያ ንግድ ባንክ ይሁን bank number ያላችሁ ሰዎች ሁሉ ከፍ አድርጉት። Generation curse ዛሬ ይሰበራል። የሰማይ በረከት ወደዚህ ባንኮች ጠርቻለሁ። የሰማይ በረከት ጠራው። The heaven blessing በጌታ በኢየሱስ ስም this is time, this is time። በጌታ በኢየሱስ ኔትወርኩ አሁን contact አደረኩት። ከኔትወርኩ ጋር connect ማድረግ ሆነ። ድህነት ተመታ፣ ድህነት ተመታ። You are leader, your financial, the heaven miracle, miracle money, the from heaven money The from Jesus. ይሄ ዓመት ተኝታችሁ የምትበሉበት ዓመት ነው። አሜን በል እስኪ። ተኝቼ እበላለሁ በል እስኪ።
I receive it. እበላለሁ። Yes. Prosper, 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 prosper. Prosper, prosper, prosper. Prosper. Your day, your day, your day. Miracle day, miracle day, miracle day.
እስኩ ነበር ዛሬ የመጣሁት። አሁን oil ገዛውና ንግድ ባንክ ደብተር ላይ oil ኧን በፎቶ ላይ ቀባው። ጌታ ታምር አደረገ። 100,000 ገብቶኛል።
ከዚህ በፊት በቲቪ እንትን አድርጌ ጸልይ ነበርና እየተማርኩ ያለ message ገባል። የሳየው ብር ገብቷል። 50,000 ነው ገባል።
ደግሞ ሃይላንድ ነው የለቀመው መንገድ አሁን 370 ሺህ ብር ገባ።
Message ምናምን ገብቶልኝ የምን message ነው ብዬ ቀስ ብዬ እያወጣው 290 ሺህ ገባ። አሁን።
ይሄ በጣም አስቸጋሪ ጥያቄ ነው። እኔ በእውነቱ የሆነ social media ላይ አይቻለሁ፣ ግን እውነት አልመሰለኝም። ዝም ብሎ ያው ቲክቶክ የሚፈጥረው sensation ነው አድርጌ የወሰድኩት እና እውነት ከሆነ
እኔ ቦታው ላይ ተገኝቼ ጥናት ሰርቻለሁ።
My goodness፣ በጣም ነው የሚያሳዝነው። እንደው ህዝቡ ይሄ ምንም ማድረግም የምንችልም አይመስለኝም። ትንሽ ከበድ ያለ ነው ጉዳዩ።
አንዳንዶቹ እኮ እንትኖች ተመዝግበው በዛ ተቋም ነው የሚያባዙ፣ በዛ በስብከቱ ተቋም ተመዝግበዋል።
መሆን የሚችለው
ስለዚህ ማህበር አላቸው። ለምሳሌ የሃይማኖቶች ጉባኤ የሚባል ተቋም አለ። ህግና ስርዓት መከበር አለበት። ተመሳስሎ ውስጥ ተሰርቶ ቢሆን የእናንተ ደብተር፣ የተከበረው ደብተር፣ የኔ የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ ብዬ ያወጣሁት ደብተር አዳዲሶቹ ህጻናቶቹ ለ book ያልደረሱ ልጆች ሲያዩት ምን እንዲሉ ነው? ይሄ እንዴት?
እስቲ እንግዲህ ህግ ካለው እና ህግ እንዲህ አይነት ነገር ሊፈታ ከቻለ እንሞክራለን። ግን አዲስ ነው፣ በቅርቡ ነው actually፣ እኔ አንድ ሁለት ሳምንት ይሆናል ቲክቶክ ላይ እንደዚህ ነገራችን እንዲህ አለ እንዴ፣ ምንድን ነው ይሄ? አይ በቃ ሰዎች ፈጥረው እንደሚያደርጉት ነው እንጂ እኔ የሰው ልጅ እንደዚህ ያስባል ብዬ ማሰብ አልችልም። በ passbook ኤ ላይ ብር ዘሎ ይገባል ብሎ የሚያስብ ትልቅ ችግር ነው። እንግዲህ በዚህ ዘመን በ21ኛው century እንዲህ አይነት አስተሳሰብ ብዙ አይጠበቅም። እኔ ህዝቡ እንዲገነዘብ ማለት የምችለው ሃይማኖት አይመስለኝም። ይሄ actually ሰዎች በግልጽ ሰው እያታለሉ ነው።
አይደለም፣ ሃይማኖት ሊሆንም አይችልም።
የኢትዮጵያ ንግድ ባንክ
የሰውን ገንዘብ አትመኝ ነው።
የኢትዮጵያ ንግድ ባንክ በጸሎት ሂሳብ ላይ የሚጨመር ቁጥር የለም። ይህንን ህዝቡ መገንዘብ አለበት። ሰርተህ ለፍተህ ያገኘው ነገር በጸሎት እንዲበረክትልህ ማድረግ ትችላለህ፣ እንዳይባክንብህ እና ይሄ ከ ATM ጋር ከ passbook ጋር ከማንም ሊያገናኝ አቅም ያለው ሰው የለም እዚህ ምድር ላይ እና ይሄ ህዝቡ አይሳሳት ማለት ብቻ ነው የምችለው።
እንጂ ከ ATM ኡ ጋር connect አይሆንም። ከበቀደሙ ዝርፊያ ጋር ተያይዞ በመሰረታዊነት አንድ ሁለት ጥያቄዎች አሉኝ። የመጀመሪያው ድርጊቱን የፈጸሙ ሰዎችን እንዲመልሱ ጥሪ አድርጋችሁ ነበር። እንዲመልሱ ጥሪ ስታደርጉ ደግሞ ከተጠያቂነት ነፃ እንድትሆኑ ብላችኋል። እውነት ከተጠያቂነት ነፃ ሆኑ የመለሱት? ከተጠያቂነት ነፃ ከሆኑ እንዴት የህግ የበላይነት አንድ። ሁለተኛው ከዚሁ ጋር የሚያያዘው ያልመለሱ ናችሁ ስትሉ ደግሞ በየብራንቾቻችሁ ላይ ፎቶግራፋቸውን ጭምር በስማቸው ገልጻችኋል። ምን አገባችሁ እናንተ? ንጹህ ሆኖ የመገመት የሰው ልጅን ህገ መንግስታዊ መብት መጻረር አይደለም ወይ? ይህን ማድረግ የሚችለው ፍርድ ቤት ብቻ ነው። ፖሊስም ፍርድ ቤትን አስፈቅዶ ለመያዝ አስቸጋሪ ከሆነና በልዩ ሁኔታ ካልተፈቀደ በስተቀር የኢትዮጵያ ንግድ ባንክ እኚህ ሰዎች ዘርፈውኛል ብሎ የሰዎችን ፎቶግራፍ መለጠፍ በራሱ ህገ ወጥነት ነው። እንዴት ማን ስለሆናችሁ ነው የለጠፋችሁት?
እነኚህን ሰዎች ወዲያውኑ እኛ አሁንም ዛሬም ድረስ ወንጀለኛ ናቸው አላልንም። ይሄን ገንዘባችንን ወስደዋል ነው። ገንዘባችን እንደወሰዱ ደግሞ 101% እናውቃለን።
እነሱ አልወሰድንም አሉት ቀሩ፣ አልመለሱላችሁም። ይህን ማድረግ ያለበት ፍርድ ቤት ነው። ለምን እናንተም ይህን ስርዓት ተከትላችሁ? አሁን እኮ እኔና እርሶ እኮ በህሊና እንተዋወቃለን። ተዘርፎባችኋል፣ ምንም ጥያቄ የለውም። እዛ አይታችሁ እኮ ነው አይደል? እንደ እንትኑ ላይ ነው እኮ፣ ልክ እኮ ናችሁ። ወስደውባችኋል።
እያልከኝ ያለው ይሄን እጅህን ፍርድ ቤት ነው ፈርዶ ያንተ ነው የሚልህ ነው
ወሰደብኝ ማለት ፍርድ ቤት መጥቶ ይለጥፍ፣ እናንተ ለምን ለጠፋ? ይሄ ምን ማለት መሰሎት?
ወደ መለጠፉ እንሻገራለን።
አቅም ያላቸው አካላት አሁንም ህግና ስርዓትን ተጻረው ባሹት ጊዜ የፈለጋቸውን የማድረግ ልምምድ ውስጥ እንዳንገባ እኮ ነው።
እሱን እንትኑ rationale ኡን አስረዳለሁ። እኛ አሁን ከዚህ በኋላ 15,000 ሰዎች ገንዘባችን ወስደዋል። ይሄንን እናውቃለን። ሌላ ይሄን ስለመሆኑ የሚያስረዳን ኃይል
ከዚህ ውስጥ ግን የእናንተ ሰራተኞች ስንት ይሆናሉ? የእናንተም ሰራተኞች ወስደውባቸዋል። ብድርም የሰረዙ ሁሉ አሉ በሚባል ሰምተናል።
ሰራተኞች ያ አይደለም፣ በዛ ደረጃ የደረሱ ሳይሆን የሰራተኞች ወደ 30 እንደዚህ የሚሆኑ ሰራተኞች ካሉ ሰራተኞች ያ transaction ሲተሳተፉ አሉ የወሰዱ።
በአጠቃላይ በሀገሪቱ 30 የሚሆኑ
የትንንሽ ሳንቲሞች ናቸው እነሱ፣ እንደዚህ heavy ገንዘብ አልነበረም።
ትንሽ የለም ትልቅ የለም ሌብነት ሌብነት ነው።
እና ያው ግን involve አድርገዋል። አንዳንዱ ለሙከራ ነው። እኔ እንደዚህ ወሬ ስለሰማው ችግር ደርሶ እንደሆነ ለማየት ብዬ ነው ያደረኩት። የተለያዩ ምክንያቶች ያቀርባሉ። ገና ኦዲት ላይ ምክንያታቸውን በደንብ አይተን ውሳኔ ከስራ የታገዱ already አግደናቸዋል።
እየተጣራ ማየት ያስፈልጋል። በእርግጥ
እና ግን እየተጣራ ነው ጉዳያቸው። መጨረሻ ውሳኔ አልደረስንም።
ግን እኮ ሳያስበው ጤናማ ግብይት ውስጥም ያለ ደንበኛችሁም እዚህ ውስጥ እኮ ይካተታል አይደል?
ሁሉም የገቡ ነበሩ ነበር፣ ግን ያላሰበው እኮ ገንዘብ አለው balance ውስጥ እና ነፃ ወጣ በዛ።
አጠሯቸው አለው። Okay፣ ብዙ ያሳስብ
ግን ከራሱ ገንዘብ በላይ የወሰደውን ነው ወደዚህ። ይሄም ሆኖ እኛ በአንዴ ወንጀለኛ እኮ አላልንም። ገንዘባችን ትርፍ ወስዳቸዋል መልሱልን አለ። መለሱ ብዙዎቹ። በዛ ጥሪ ያስተላለም ደጋግመን ተናገርን። የመጀመሪያ ነገር የሆነው አሁን መልኩን ዛሬ ያለንበት chapter እና የመጀመሪያው ይለያያል። እሁድ ቀን የነበረው ታሪክ የኢትዮጵያ ንግድ ባንክ ማን ብሩን እንደወሰደበት አያውቅም የሚል ነው የመጀመሪያው። ይህን social media ው በተለይ በደንብ የሚቀልድበት፣ ቲክቶኩ በደንብ አሳምሮ ሲያወጣው የነበረ ነገር ነው። አያውቅም፣ አይ እናውቃለን መልሱልን ስንል አያውቅም። አረ ተው መልሱ እናውቃለን እኛ ሁሉንም system ኣችን ማንም ከውጭ የእኛን system አልነካም። System ኣችን በራሳችን error ሰርተን ነው ገንዘብ እየመለሰ ሲሰጣቸው የነበረው የራሳችን system ነው። ብራችንን መልሱ፣ አንድ ሳምንት መልሱ። በቀጣዩ ሳምንት አሁን እንግዲህ ከዚህ በኋላ ያሉትን ስም እናወጣለን። አታውቋቸውም፣ አታወጡም። ቀጣይ ስም ብቻ አውጥተን አንቆምም፣ ፎቶቸውን እናወጣለን። የት ታውቃልና record የላቸውም።
እኮ ይሄንን እናንተ ማለት መብት አላችሁ ወይ?
እሱ
ሰዎች ምስላቸው ያለ ፈቃዳቸው ቆይ ልነግሮት ነው።
ወደ ፍርዱ እንሸጋገራለን።
ሰዎች አይደለም ማንም ሰው ከህግና ከህግ በላይ መሆን አይችልም።
ተፈቅዶለት ነው እንደሰረቀው
አይደለም እሱ እኮ እሱን ነው መጠየቅ። እሱን ለመጠየቅ የማንም ሰው ምስል ያለ ፈቃዱ ሊሰራጭ አይችልም። በህገ መንግስቱ ያለ ፈቃዱ ሊሰራጭ አይችልም።
አለ ህግ።
እንግዲህ ካለ እንትኑን
አይ አይችልም። ማን ነው ምስል አታሰራጭ የሚል ህገ መንግስት ላይ አልተጻፈም። ህገ መንግስቱ እንደ
ያለ ፈቃዱ ተጽፏል።
ምስሉን ማሰራጨት አትችልም።
አዎ አይቻልም። እሱንም ይጨምራል።
በምን interpretation? ይሄ 15,000 ሰው በ conventional ህግ ሊፈታ የሚችል ችግር አይደለም። አንድ ማወቅ ያለባቸው ነገር ሰው ሲቹዌሽኖች ሁኔታን ይወስናል።
አንድ ሰው በፍርድ ቤት ውሳኔ ሲያገኝ ንጹህ የሆኖ የመገመት መብት አለው የሚል በህገ መንግስቱ ተጠቅሷል።
ያ
ይሄን ሰውዬ እናንተ እኮ ይሄን ወስዶብኛል ብላችሁ ነው የገለጻችሁ።
ወስዶብኛል።
አልያ እኮ ስለወሰደባችሁ ለፖሊስ ትነግሩትና ፖሊስ ደግሞ ሰውየውን ሲያጣ ፍርድ ቤት ያስፈቅድና ይሄን እገሌ የተባለን አካል መያዝ ስላልቻለን ባለበት እንዲያዝ የሚል ፍርድ ቤት ፈቅዶ ነው። እናንተ ሳታስፈቅዱ በእናንተ አርማ ነው የለጠፋችሁት ነው።
እኛ naming and shaming የሚል ህግ አለ። ስሙን አውጥተህ ይሄ ሰውዬ ብሬን ወስዶብኛል ያያችሁ ንገሩትና ይመልስልኝ ብሬን ስሙ ይለጣል።
ተባብረው ቢከሷችሁ እኮ አሁን ካሳ ትሰጣላችሁ።
ይክሰሱ፣ ካሳ እንከፍላለን። ይምጣና ይጠይቀኝ። እኔ ሰርቄያለሁ ስሜን ግን ለጠፈ ብሎ ይከራከረኝና እንከራከራለን።
እኔ ብኖርበት አረገው ነበረ።
እኔም በቂ evidence ያቀርባል።
እኔ ብኖርበት አረገው ነበር። እኔ ብኖርበት እንደውም አዲስ ታሪክ ነው።
ያንን መጀመሪያ ቀድሞ ያንን ሞራል የለም።
እሺ ሌላ እዚቹ ጋር ተያይዞ
ግን በዚህ አጋጣሚ ለህዝቡ 25 ሚሊዮን ብር ብቻ ነች የቀረች።
ቆይ ገና እዚሁ ላይ አያይዘው የሚመልሱት ስላለ ነው።
እዚሁ ላይ ካለ ጥሩ ነው። እሺ
Transaction monitor የሚያደርግ ቡድን አላችሁ። የውስጥ ችግር ተፈጥሮ ነው በሰራችሁት error ይሄ የሆነው እና ይሄ ቡድን ጤናማ ግብይት አድርጎ ነው የወሰደው።
ያ
እንግዲህ ግን እዛ ላይ አይታይም ወይ monitor ሲያደርጉ?
ያ
ለምሳሌ አብዛኞቹ ተማሪዎች ሆነው ነው የተገኙት እና እነዚህ ተማሪዎች የሆነ ከ1,000 ብር ከ2,000 ብር በላይ አብዛኛውን ጊዜ አካውንታቸው ላይ የሌለ transaction ኣቸው በጣም ውስን የሆነ፣ ይሄ ጉዳይ ደግሞ የተፈጸመው በዚያ ላይ ሌሊት እንዴት ማየት አቃተው?
ትንንሽ ነው transaction።
እንዴትስ መጠርጠር ተሳነው? ያንን ጤናማ ያልሆነ ገንዘብ ሲዘዋወር ሲያይ የሚል ከዚያ በዚች ቀዳዳ ተጠቅሞ ነው እርሱ በሰጡት መግለጫ ላይ ያቺን የሆነ ነገር ለማሳደግ የሚባል አንድ እንትን automate አድርጋቸው የነበረ አሰራር ነው የተፈጠረው። ከዚያ እሱን ቀዳዳ ተጠቅመው ነው የዘረፉት ሲሉ እሱን ቀዳዳ ከየት አግኝተው ነው መረጃ እኚህ ተማሪዎች በአንድ ሌሊት በመላው ሀገሪቱ የሚገኙ ተማሪዎች ይህን ሲያደርጉ ከእናንተ ሰራተኞች ጋር link የላቸውም ወይ? ይሄ መረጃ ዞሮ ዞሮ ከዚህ ወጥቷል ማለት ነው እኚህ ተማሪዎች ሲዘጋጁ።
ነው ወይስ እንዴት ነው? እኔ ያልገባኝ።
ምንም link የለም። ለኦዲት ለማድረግ ተሞክሯል። እስካሁን በተደረገ ሙከራ ከውስጥ መረጃ የሰጠ ነገር ምልክት የለውም። ምንድን ነው፣ ግብይት ስታደርግ የምታየው ነው ችግሩ። እነሱ ቀዳዳ አለው ብለው አይደለም ግብይቱን ያደረጉት። በሁሉም ጊዜ የ24 ሰዓት ግብይት አለ። እኛ transfer ኡን ሲያደርግ transfer አድርጎለታል። Balance ኡን አልቀነሰም። Message ስለሚደርስ ማለት ነው። Balance ኡን the same ይነግረዋል። አሁንም ስራ ያስተላልፍ ያንኑ balance ይነግረዋል። Balance ስለሚያዩ ማለት ነው። ቀሪ ገንዘባቸውን ሲያዩ የሆነ ችግር እንዳለ ጠረጠሩ ማለት ነው። ከዛ መነጋገር ጀመሩ።
እርስ በርስ።
ከዩኒቨርሲቲ አሁን ልጆቹ ዩኒቨርሲቲ የበዙት አንደኛ አይተኙም፣ ማታ ለማጥናት የሚቆዩ ናቸው።
ቴሌግራም group አላቸው።
Group ኦች ደግሞ አሏቸው እና በ campus group አለ፣ በ batch group አለ። ከዛ በቃ link አድርገው ከአንዱ ዩኒቨርሲቲ ወደ ሌላ እየተሰራጨ የተባዛው በዚህ ነው። ስለዚህ በመጀመሪያ ለ normal ግብይት ባረጉት ነው ችግሩን ያዩት። ቀስ ብሎ ነው የጨመረው። ችግሩ 2 ሰዓት አካባቢ ነው የጀመረው። Transaction የተተገበረው system ኡ 1 ሰዓት ከ51 አካባቢ implement የተደረገው ወዲያው በትንሽ ጊዜ ውስጥ ግብይት ውስጥ ገብተዋል። ግን የስርቆት ሳይሆን ሳያውቁ የተገበዩ reverse ያደረገላቸው ነበሩ መጀመሪያ። በኋላ አውቀው መደጋገም የጀመሩት ቀስ እያለ 5 ሰዓት፣ 6 ሰዓት፣ 6 ሰዓት ላይ ነው መብዛት የጀመረው። ከ6 ከ8 በጣም peak ኡ ሰዓት ብዙ ግብይት የተደረገው በዛ መካከል ነው። ይሄ ተነጋግረው ያደረጉት እንጂ ከባንኩ ሰራተኛ መረጃ ደርሷቸው አይደለም። Monitoring ኡ ጋር ያልከው transaction ኡ ብዙ ነገሮች ናቸው ለ monitoring እንዳይደርስ ያደርገው። አንደኛ የእኛ system ም ትንሽ የ monitoring ኡ አይነት focus ኡ ጉድለት እንዳለበት በዚያ ያውቀናል። ትኩረት የሚያደርገው አንደኛ ከውጭ የሚመጣ ኃይል የሚያጠቃ ነገር defend ለማድረግ የቆሙት፣ ሁለተኛ ትልልቅ ግብይት ትልቅ ገንዘብ ቢንቀሳቀስ ምንድን ነው የሆነው ብሎ ማየት የሚችል ነገር ነው። ሶስተኛ connection ላይ down መሆን እንደዚህ የሚቋረጥ ላይ ነው ትኩረቱ። Service እንዳይቋረጥ በየቦታው የተለያዩ ቦታዎች እንዳይቋረጥ ማየት ነው። ይሄ ሁሉ normal ነው። አሁን የሆነው ትንንሽ ገንዘብ ነው። 200፣ 300፣ 3000፣ 4000፣ ይቺ ናት ሺህ ጊዜ ተገላብጣ ብዙ ገንዘብ የሆነችው። ገንዘቡ ትንሽ ነው፣ ተማሪዎች ስለሆኑ ትልቅም ገንዘብ ስለሌላቸው እና ከሁሉም የቁጥጥር ስርዓት በታች ሆነ። አሁን የስራ የግብይት ብዛትን እንደ parameter አለማስቀመጣችን ነው flag ያደርግ ነበር። አሁን ከዛ በኋላ ከዚህ lesson ወስደን ብዙ ነገሮች ይቀይራል።
አንዳንድ ችግር
ሌላ የሆነ ይሄን የሚቆጣጠር የ fraud team አለ። ከ monitoring team ኦች ሶስት monitoring team ኦች ነው ያሉ። ሁለቱ 24 ሰዓት ነው የሚሰሩት። የ fraud ኡ ቀን ብቻ ነው የሚሰራው። የ fraud ኡ ይሄን ማየት ይችል ነበር። እሱ እንደዚህ system ይሄን የሚያግዝ NG screener የሚባል የተለዩ ባህሪዎች መናገር የሚችላል። እሱ ደግሞ በዛ አጋጣሚ በዛ time በዛ ፈረቃ እነሱ ረፍት ላይ ናቸው። አሁን እነሱም 24 ሰዓት እንዲሰሩ አድርገናል። በፊት ሌሊት እንደዚህ የሚጠረጠር ነገር ስላልነበረ፣ ችግር ስላልነበረ የሁለት ፈረቃ ብቻ ነበር የሚሰሩት። የሌሊቱን በዛ ፈረቃ እነሱም እረፍት ነበሩ እና ከዚህ ብዙ ነገር ተምረናል። ብዙ ክፍተቶች በትንንሽ ነገር እንዳልከው በ monitoring ሊያዝ ይችሉ የነበረ ያልተያዘ ነገር አለ እና በጣም ተከፍቼ ነው የመጀመሪያ ቀን ንግግር ያደረኩት።
IT እውቀት ያላቸው፣ የሳይበር እውቀት ያላቸው ተማሪዎች ትልልቅ የተባሉ ድርጅቶችን በጥሰው ይገባሉ። በጥሰው ገብተው ግን አይሰርቁም። System ኣችሁ እንዲህ አይነት ክፍተት ስላለው ዝጉት ብለው ለባለቤቶች ያሳውቃሉ። በዚህም የዛ ድርጅት ትልቅ ተከባሪ ተቀጣሪ ሰራተኛ ይሆናሉ። የእኛ ሀገር ተማሪዎች በሚያሳዝን ሁኔታ ራሳቸውን ከባንካችን ጋር ያስተዋወቁት በስርቆት ነው። ባንካችን ትልቅ ቀጣሪ ነው። አምና 12,000 ተማሪዎች ዩኒቨርሲቲ graduate የቀጠርነው። እንግዲህ እነኝህን ወዴት እንደምናደርጋቸው አናቅም። እጅግ በጣም የሚያሳዝን ነው። ከጉዳቱ በላይ በጣም የሚያመው ተተኪ አዋቂ የተባለ የሀገራችን ተኪ generation ስርቆቱ ላይ መሳተፉ ነው። እንግዲህ እያዩ አሁን ያሰቡት ባንኩ ላይ cyber attack ደርሷል ብለው ነው። ስለዚህ የሚደረገው ግብይት አይታወቅም ብለው አስበው ነው ያደረጉት። አሁን እንግዲህ ግብይቱ እንደሚታወቅ ሲያውቁ እየመለሱ ነው ያሉት። ለዩኒቨርሲቲዎች ዝርዝር እየሰጠን ስማቸው እየተለጠፈ ሲያዩ እየመለሱ ነው ያሉት። አሁንም እንዲመልሱ ነው የምንፈልገው። እንግዲህ ከመለሱ ወደ ክስ አንሄድም። የማይመልሱ ከሆነ የሕግ እርምጃ እንወስዳለን። ተሳስተው እንደወሰዱ ነው እየወሰድን ያለ ነው። ዝርዝር ጉዳቱ ምን ያህል ደርሷል፣ ምን ያህል መመለስ ይችላል፣ ምን ያህል ቀርቷል የሚለውን አላወቅንም። አሁን በቀጣይ ስናውቅ እናሳውቅ።
እና ያኔ ተማሪዎቹ ላይ ብቻ ሳይሆን ቤተሰባቸው ላይ ጭምር ነው ተስፋ የቆረጥኩት። እንደዚህ አይነት generation ነው የምናፈራው በሚል። እና አሁን እሱን ማረም የምፈልገው ነገር አለ።
ተማሪዎቹ ልጆች ናቸው፣ ተሳስተዋል፣ ብዙ ነገር አድርገዋል። ግን ወላጆች አርመዋል። ቢያንስ ሽማግሌ ያለ አሁን እኛ ገንዘቡን ለመሰብሰብ ብዙ መንገድ ነው። አንደኛ ህዝቡ እንዲያውቅ ማድረግ ነው። ያ ቅድም እንግዲህ ህጋችን የተለየ ለዚህ አይነት የተመጣጠነ ህግ ስለሌለን ነው። አሁን ቅድም በክፍተትነት ያነሳው በተወሰነ ደረጃ ወቀሳ ሊቀርብበት የሚችል ነገር ነው ያደረግነው። ግን ለዚህ ችግር solution ኑ ያደረግነው ነገር ብቻ ነበር። አሁን ከህግም አቅም ከፖሊስም አቅም በላይ ነው። ማሰር ይሄን ሰው ሁሉ ማሰር አይችሉም። ሊደርሱ ሊያርሙት የሚችሉ ፍርድ ቤት ይሄን ሊዳኝ አይችልም፣ ቁጥሩ ልክ ስላልሆነ ማለት ነው። ስለዚህ ለዚህ ትክክለኛው solution እሱ ብቻ ነው፣ የህግ ላይ ጥያቄ ቢነሳበትም ማለት ነው። አማራጭ ስላልነበረን ነው ያንን ያደረግነው። እሱን በማድረጋችን ህዝቡ እንዲያውቀው ሆነ። በማወቃቸው በተለይ ስማቸው ሲጠራ ህዝቡ ተሰልፎ የመጣ ስንደውልም ለቤተሰቦች፣ ለልጆች፣ ለእህት፣ ለጓደኛ፣ ለወላጅ ነው የተደወለው እና ያ ሁሉ ህዝብ መጥቶ ከፈለ። ዛሬ 25 ሚሊዮን ብር ብቻ ነው የቀረው። 801 ሚሊዮን ውስጥ 25 ሚሊዮን በዚህ ጊዜ ውስጥ ገንዘብ ጠፍቶ በዚህ rate የተሰበሰበ በኢትዮጵያ የለም። 96.8% ደርሰናል አሁን collection። ስለዚህ ምንም እንኳን ልጅ ቢያጠፋም ወላጅ መጥቶ አርሟልና እኔ የኢትዮጵያ ህዝብ አሁንም ጨዋ ነው። አሁንም ያ ወላጅ አለ፣ አሁንም አዋቂ አለ። ለሽማግሌ ስንነግር ነው አሁን አንዳንዱ ባለቤቶቹ ልናገኝ እንደዚህ ከሌ ልጅ እንደዚህ ወስዶብናል ብለው ልጆች በ branch ኦቻችን አሰልፈን ዘመድ አዝማድ ሽማግሌ ላይ ሁሉ ደውሉ ብለን ተደውሎ ያናገራቸው ቀስቅሶ ጎትቶ አምጥቶ እንዲከፍሉ ሲያደርግ ነው የነበረውና ሽማግሌም አለ ጨዋ ወላጅም አለ ለማለት ነው። ልጆቹ ቢያጠፉም የሚያስተምር አለ እና ሁኔታው አስደንጋጭ ነው።
ስሜቱ ስለነበር ነው። ልክ ነው። በዚህ ደረጃ
እኔ 15,000 ሰው ሲሰርቅ ትንሽ ሁኔታው ከገንዘቡ በላይ ያን ሁሉ ህዝብ ማጣታችን ነው ያሳዘነኝና
ያስደነግጣልም። ቀደም ሲል ቀደም ሲልም እርስዎ የተናገሩት ነው። ከእያንዳንዱ መቀነት ላይ ተፈቶ የሚሰበሰብ ገንዘብ ነው።
በጣም
ይኸው ገንዘብ ደግሞ ተመልሶ ፋይናንስ የሚያደርገው የሁላችንንም ቤት ነው። ስለዚህ በዚህ ደረጃ መታሰብ አለበት። እርሱም በዚያ ሰዓት ላይ ይህን ቢያደርጉ ሊገርም አይገባም። ይቅርታም የሚያደርግ ማህበረሰብ ስላለን እኛም በዚሁ አጋጣሚ ይህንኑ መልእክት ነው የምናስተላልፍ።